ጦርነቱ እንደተነሳ አንድ 5 ቀን 6 ቀን ጠበቅን። ልክ በሳምንቱ ቁጭ ካልንበት እኔ በር ላይ ቆሜ አምስት ሰው ተመታ ቤት ውስጥ ገብቶ።
ልጄን ለመዳር ድግስ ሁሉ ተደግሶ፣ ድልህም ተደልሆ፣ ቡሆ ተቦክቶ፣ ሁሉ ነገር ጃይዝ ሆኖ የቀረን ምንድን ነው? በሬ ገዝቶ ማረድና ሳምንት ልትዳር ነው።
ጥሩ ሱዳን ነበርኩ። ከአንድ ሱዳናዊ ጓደኛ ነበረ። ሽርክ ነው ምንሰራ የነበር ነው አብረን 35 ሰራተኞች ነበሩ።
የወረቀት ስራው አለቀ። Financial ባዶ እጅ እንዲሁ ተያየ።
ዋስ አጣችሁ።
ዋስ የለም።
ትላንት ለስንት ሰው ዋስ መሆን የምትችሉ ዛሬ ዋስ ጠፋ።
ዛሬ ዋስ አጣን። Unbelievable።
1,500,000 የተከፈለው ለሆቴሉ ነው።
ሆቴሉ፣ ለሆቴሉ እና ለቀራጮች። ይህ እንደሆነ ውጊያው ተነሳ። ቅዳሜ ሳምንት ነው የምትዳር እሷ።
ነበር የፀጉር ቤቶች እቃ በአጠቃላይ በ200,000 ዶላር ነው ያስመጣ ነው እቃው እና መጣነው መክዘን ላይ እንደገባ ጦርነቱ ተነሳ። ሁሉም ቀረ።
ተሻለ ደረጃ ላይ የምንኖር ሰዎች ነን። ዛሬ ግን እኛ ያው ተረጂ እና ለማኝ ሆነን ቀርበናል በሀገራችን ላይ።
አንድ ምረዳ ኢትዮጵያዊ ይጠፋል። አንድ ለወንድሙ የሚቆም ኢትዮጵያዊ ይጠፋል።
እዛ እያለን ኢትዮጵያውያን አረጋውያን የቤት ኪራይ አውደ ዓመት ሲሆን ስንረዳ ነበር። አሁን እኛ ተረጅ ሆን።
እኔ ቢበላም ባልበላ ለእኔ ቢሞትም እድሜ ገፍቷል፣ ችግር የለም። ግን ልጆቼስ ምን ይሁኑ?
እንዲህ ምን ታገኛለህ? ሁሉ ነገር የለም፣ ተዘርፏል። በቃ ከዚህ በኋላ የኔና የወንድሞቼ ስም ከየት ይነሳል? ለዛውም ስደተኛ።
ዛሬን ነው እንጂ ስለ ነገ ማን እርግጠኛ ሆኖ መናገር ይችላል? በሸገር ኢንፎ ሚዲያ ዝግጅት ክፍል የተገኙት እንግዶች ይህንን እንድናስብ አድርገውናል። ትላንት የራሳቸው ሀብት ንብረት የነበራቸው፣ በስደት በሱዳን ሀገር ከ17 እስከ 43 ዓመታት የኖሩ፣ በጎልማሳ ዕድሜያቸው ለፍተው ጥረውና ግረው አሁን በእድሜ ማምሻቸው ላይ ለነገዬ ያሉትን ትተው ሕይወታቸውን ያተረፉት አባቶችና አንድ እናት ነች ወደ ዝግጅት ክፍላችን የመጡት። 23 ቤተሰብን የያዘው ስምንት አባወራ በስደት ላይ በሱዳን ሳሉ በቅርብም በሩቅም እውቂያ ቢኖራቸውም የሱዳን የእርስ በርስ ጦርነት ሲፋፋም ማቄን ጨርቄን ሳይሉ በመተማ በኩል አድርገው ወደ ሀገራቸው የገቡ ናቸው። እዚህ ኑሮን አንድ ብለው ለመጀመር ሲውተረተሩ ይበልጡኑ ተዋወቁ።
ግርማ ከበደ እባላለሁ። በሱዳን ሀገር ከ17 ዓመት በላይ ነው የኖርኩት።
ተሾመ ከበደ ገብረወልድ እባላለሁ።
አዲስ ብሩ እባላለሁ። ከ18 ዓመት በላይ ሱዳን ሀገር ኖሬያለሁ።
ጥላሁን ምኒልክ እባላለሁ እና ሱዳን የኖርኩት 40 ዓመት ነው። ከ40 ዓመት በላይ ነው ራሱ።
አቶ መንግስቱ አለሙ እባላለሁ። የኖርኩት ሱዳን 39 ዓመት ነው።
ያው የህይወት አጋጣሚ ሆኖ በስደት በኖርንበት ጊዜ ጥሩ አይነት አኗኗር እንኖር ነበር፣ ሰርተን ደክመን እና ያው ጥሩ እየኖርን በነበረ አጋጣሚ ጦርነት ተፈጠረ። ጦርነት ተነሳ። ጦርነቱ ጊዜ የሚወስድ አይደለም። Immediately action የወሰድነው ህይወታችንን ብቻ ማዳን ነው። ምንም አይነት ነገር ማንሳት አንችልም። ያፈራነውን ሀብት ንብረታችንን በሙሉ ለረጅም ዓመት ማለት ነው ያለንን ነገር ሁሉ ጥለን ነው ወደ ከጦርነቱ አካባቢ ለመሸሽ የሞከርነው። በመጀመሪያ ደረጃ ያው መውጣት የሚቻለው በዛን ጊዜ ወደ ኢትዮጵያ border ስለነበረ ወደ መተማ ነው የወጣነው። መተማ ከደረስን በኋላ ያው IOM እና የኢትዮጵያ መንግስት jointly ይሰሩ ነበርና ስደተኛውን እኛም ብቻም አይደለም፣ አምባሳደሮች፣ ዲፕሎማቶች፣ ብዙ NGO ዎች አሉ። እነሱም መውጣት የሚችሉት አጋጣሚ በዚሁ direction ብቻ ስለነበረ እኛም ያንን ነው የተከተልነው ለመውጣትና በዛው ወጣን። ያው በ IOM አጓጉዞ እዚያ ደረሰን። ያው መመለስ ያለብን ወደ አገር ነው። ሞትን መሸሽ የህይወት ግዴታ ስለሆነ።
ብቸኛ ወጣት ነው የተሰደድኩኝ በዛ ቀውጢ ጦርነት በነበረበት ደርግና ሁሉም ፖለቲካ ግጭት እያለ ተሻግሬ፣ ከዛ በኋላ ግን ስራ ሰርቼ፣ ትዳር መስርቼ፣ ልጆች ወልጄ አሁን ልጆቼን ማስመረቅ እንትን ማለት ሲጀምር ያው ያለን ንብረት እኔ ሱቅ ነበረኝ። ከዛ ደግሞ እንደ ኢትዮ የዛ ዜን የሚባል እንትን አለ። ከእነሱ ጥሩ ግንኙነት ነበረኝ። ያው ብር ከእነሱ ጋርም ነው የቀረ ራሱ እና ይህን ሁሉ ትቼ።
ምንድን ነው፣ ባንክ ነው?
አይደለም፣ መገናኛ ብዙኃን እንደዚህ እንደ ቴሌ።
እንደ ቴሌኮም።
አዎ፣ ከእነሱ ጋር ጥሩ ግንኙነት ነበረ። ዜን ይባላል እና company ነው እና ከእነሱ ጋር ጥሩ ግንኙነት ነበረ። ከእነሱ ወስዳለሁ፣ እሸጣለሁ፣ ለውጣለሁ። ሱቅ ነበረኝ። ምን ብዬ እኮ አሁን በቅርቡ ልጄ ስራ ጀምራ ነበር። ጥሩ company ነበር የጀመረችበት፣ መኪና አለእግር ሁሉ ተሰጥታ ነበር። በዚህ መካከል ያው ጦርነቱ ተነሳ። ምንም ማድረግ አልተቻለም። እዛ ጦርነቱ እንደተነሳ አንድ 5 ቀን 6 ቀን ጠበቅን። ልክ በሳምንቱ ቁጭ ካልንበት እኔ በር ላይ ቆሜ አምስት ሰው ተመታ። ቤት ውስጥ ገብቶ አምስት ሰው፣ እኔን አልነካኝም። በር ላይ ቆሜ ያለሁ። ከዛ በኋላ ተስፋ ቆረጥን። ሕክምና የለም። እነዚያን ሰዎች ይዘን ወደ ክፍለ ሀገር ሄድን ለማሳከም። ከዛ አልተመለስንም። በቃ ወጣን።
ክፍለ ሀገር ማለት እዛው ሱዳን?
እዛ ሱዳን ውስጥ። ምክንያቱ እዛ ካርቱም ምንም ነገር ዋና መናገሻው ነው የነበርን እኛ። ካርቱም የተነሳው ጦርነቱ እዛ ነው። ስለዚህ ምንም አማራጭ የለም። እነዚያ ሰዎች ቆስለዋል። እነሱን ተሸክመን ይዘን ወደ ክፍለ ሀገር።
ቤተሰቦችዎት ናቸው?
አንዱ ወንድሜ ነው፣ ሌሎቹ ደግሞ ጓደኞች ናቸው። እና አንዱ ያጎቴ ልጅ ነው። እና እነሱን ይዘን ወደ ሕክምና ያ ቦታ ያ ክፍለ ሀገር አውቀው ስለነበር እኔ ይዣቸው ሄድኩና እዛ አማቃቸው ሱዳን ደግ ህዝብ ነው ህዝቡ እና ተባበሩን፣ እነሱን ቀየርን ምናምን አሉ፣ አሳከምን። ከዛ በኋላ አልተመለስንም። በቃ በዛ ቀጠልን። እዚህ ሱዳን ወደ ኢትዮጵያ ጋር አዋሳኝ ገዳሪፍ የሚባል ከተማ አለ። ከዛ ጠበቅኩ የተወሰነ ጊዜ ምናልባት ይታረቃሉ ምናምን ምናምን ሲባል በፍጹም አልተቻለም። መጨረሻ አንድ 4 ወር 5 ወር እዛ ተቀመጥኩ በኋላ ያው ወደ መተማ መጣሁ። ከመተማ IOM ይዞ አዲስ አበባ ገባ።
ልጆችዎትስ መጥተው ነበር?
አዎ መጥተዋል።
እነሱ ቀድመው መጥተው ነበር?
አሉ፣ መጥተዋል።
ነው አብራችሁን የመጣችሁት?
አብረን የመጣን።
የአራት ልጆች እናት ነኝ። ትንንሾች ናቸው ልጆች እና ያው ሳናስበው እየሰራን ጥሩ ኑሮ እየኖርን እያለ ጦርነት ተፈጠረ። ከዛሬ ከነገ ይበርዳል ብለን ወር ተቀምጠናል፣ ግን አልቻልንም። ልጆቹም በጣም ፈሩ። ያው እኔም ደግሞ በእናትነት የልጆቼ ሲፈሩ ፈራው። ብድግ ብለን መጣን። ምንም እቃ ምናምን ለመያዝም አልቻልንም። አይመችም ሁኔታውም ራሱ፣ ነፍሳችንንም በግድ ነው ያወጣናት፣ እግዚአብሔር በሚያውቀው ማለት ነው።
አቶ ተሾመ ልጃቸውን ድል ባለ ሰርግ ደግሰው ለመዳር የተዘጋጁት አባት ለሆቴል አዳራሽ ኪራይ፣ ለፎቶና ለቪዲዮ 1,500,000 የሱዳን ገንዘብ ከፍለዋል። ከቤታቸው ሊጡም ተለውሷል፣ ድልሁም ተደቁሷል። ዓለምሽ ዛሬ ነው ዛሬ የሚባልላት ሙሽራም የሰርጓ ቀን የቀረው በጣት የሚቆጠሩ ቀናት ናቸው። እናም ይበልጡን ናፍቃለች። በስደት ሱዳን ሀገር ከ40 ዓመታት በላይ ከኖሩት ቤተሰቦቿ ቤት እንደ ሀገር ቤቱ ባህልና ወግ ከቤት ስትወጣ ጉልበት ስማ ተመርቃ እንዲሆን ብትመኝም ሁሉም ሳይሆን ቀረ። ብዙ የተደከመለት ሰርጉም ይሁን እንዲሁም ደግሞ ለዓመታት ለፍተው ያፈሩት ሀብትና ንብረትን ጥለው ነፍሳቸውን ለማትረፍ ልጆቻቸውን ይዘው ወደ ሀገራቸው ገቡ። ይህንን ስንሰማ ዛሬን ነው እንጂ ስለ ነገ ማን እርግጠኛ ሆኖ መናገር ይችላል ያልነውም ለዚህ ነው።
ልጄን ለመዳር ድግስ ሁሉ ተደግሶ ድልህም ተደልሆ ቡሆ ተቦክቶ ሁሉ ነገር ጃይዝ ሆኖ የቀረን ምንድን ነው? በሬ ገዝቶ ማረድና ሳምንት ልትዳር ነው። ይህን ሆቴሉን ተከራይቼ ቀራጮችን ካሜራማን ሁሉ ተከፍሎ እንዳለ ይሄ ውጊያ ተነሳ፣ ጦርነቱ ተነሳ። ያለን አማራጭ
1,500,000 የተከፈለው ለሆቴሉ ነው።
ለሆቴሉ እና ለቀራጮች። ይህ እንደሆነ ውጊያው ተነሳ። ቅዳሜ ሳምንት ነው የምትዳር እሷ መዳረሻ ላይ ያለን አማራጭ ይሄ እንዳለው ንብረቱ እንዳለ ምንም የሰርግ የሙሽራ ልብስ እንደተገዛ ሁሉ ነገር እንደተዘጋጀ እንዳለው ይሄ ነገር ተነሳ። አማራጭ ምንድን ነው? ልጆችን ህይወት ብቻ ማውጣት ነው። ዩኒቨርሲቲ የተመረቁበት ወረቀት አልተያዘም፣ ምን አልተባለም። እንዳለው እነዚህ ልጆች ህይወታቸውን ይዤ ጉዞውን ወደ ጠረፍ አደረኩ ማለት ነው።
መንቀሳቀሻ ነገሩን ከምንም ነገር እንዳለው ገንዘብ እንዳለ ስራ ቦታ እንዳለ ነው። ቤት ንብረት ያለው እንዳለ ነው።
ምንድን ነበር የሚሰሩት እርስዎ?
እኔ የሚሰራው ከግብጽ ቤተክርስቲያን የእርዳታ ክፍል ነው የሚሰራው። የራሴ ንብረት አለኝ፣ የራሴ የማሰራቸው አሉ፣ እነ ባጃጅ የመሳሰሉ ነገሮች ብዙ ነው። ብቻ ይሄን ለማለት በጣም አዎ።
40 ዓመት ቀላል አይደለም።
እና ብዙ ንብረት የራሴ ሰውን የምረዳ ሰው ነኝ በወቅቱ ማለት ነው። እና ይሄን ሁሉ እንዳለው ጥዬ ልጆችን ይዤ ወጣሁ። ያው መተማ ደረስኩ። እንደውም በአዮም አይደለም እኛ ሰዎች እዛ የልጄ እናት ቤተሰቦች እናታቸው ሟች ናት። አጋጣሚ እነሱ ጋር እየተገናኘሁ ነበር። እነሱ መጥቶ ተቀበሉን። ወደዚህ መጣን ማለት ነው። እና እዚህ ከመጣ በኋላ ያው እነሱ የልጆቿ ቤተሰቦች ምን ብሎ ሰርጉም ተዳሬ እግዚአብሔር የተመሰገነ።
ከመጡ በኋላ እዚህ
አሁን እዚህ ተዳረችው፣ እዚህ ተዳረችው።
እሱም አብሮ መጣ።
እሱም መጣው አብራ እዚህ ያው ሰሚት ላይ ነው የተዳረችው። እና እንደዚህ አይነት ሁኔታ አለ። እንኳን ንብረት ቀርቶ ህይወታችን ብቻ ነው ይዘን የወጣ ነው ማለት ነው። እና ይሄ እድል እኛን ያጋጠመ እድል ለሌላም ሰው እንደሚገጥም የታወቀ ነው።
በንግድ ስራ ቤተሰባቸውን እና 35 ሰራተኞችን የሚያስተዳድሩት አቶ መንግስታብ የ200 ሺህ ዶላር እቃ ከቻይና ወደ ሱዳን ለማስገባትና ስራቸውን ይበልጡኑ ለማሳደግ ሁሉን አሟልተው ክፍያም ፈጽመው እቃውን ሲጠባበቁ ነው ጦርነቱ ተፋፍሞ ነፍሳቸውን ለማትረፍ ያላቸውን ሁሉ ጥለው ቤተሰባቸውን ብቻ አንጠልጥለው የተሰደዱት። ይህን ከእንባቸው ጋር እየታገሉ ነው ያጫወቱን።
ጥሩ ሱዳን ነበርኩ። ከአንድ ሱዳናዊ ጓደኛ ነበረ። ሽርክ ነው ምንሰራ የነበር ነው አብረን። 35 ሰራተኞች ነበሩ በስሬ 35 ሰራተኞች እና ጥሩ ስራ እንሰራ ነበር። ጥሩ አድገን ነበር። ጥሩ ነው የምናገኘው። እንዲያውም አሁን በጦርነት አካባቢ ከቻይና እቃ ስናስመጣ ነበር። የፀጉር ቤቶች እቃ በአጠቃላይ በ200,000 ዶላር ነው ያስመጣ ነው እቃው እና እናመጣ ነው። መክዘን ላይ እንደገባ ጦርነቱ ተነሳ፣ ሁሉም ቀረ። ባዶ እጃችን መጣን። በቃ ያው ተመስገን ነው። እዚሁ ደርሰናል። እና ያው እንግዲህ እግዚአብሔር መኪና የእግር ነበረን፣ ሁሉም ነገር ነበረን። ምን ይሆናል ብታወራ ዋጋ ያለው ተመስገን፣ እዚህ ደርሰናል። ጥሩ ነው።
ሁሉም ከራሳቸው አልፈው ለሌሎች ይተርፉ የነበሩ በስደት ከትመው ሁለተኛ ሀገሬ ላሏት ሱዳን የጦርነት ሲሳይ ላለመሆን ሕይወታቸውን ያተረፉ ናቸው። ትላንት ብዙ የለመዱ ልጆች ዛሬ ምንም አጥተው በችግር ላይ መሆናቸው ሲሰማ እጅግ ልብ ይሰብራል። በተለይ ደግሞ እነኚህ አባቶች ለነገ ብለው ያፈሩት ሀብትና ንብረት በጦርነት ወድሞና መልሰው ላያገኙት መና ቀርቶ ሕይወታቸውን ይዘው ለልጆቻቸው እንደ አዲስ ተስፋ ለማስጨበጥና ኑሯቸውን ለማስተካከል ደፋ ቀና እያሉ ይገኛሉ። አሁን ላይ መንግስት የሰጠን ቦታ አለ፣ መነሻ ብናገኝ ሰርተን መለወጥ እንችላለን ይላሉ።
እዚህ ከመጣን በኋላ ያው በብዙ ነገሮች ውስጥ አለፍን፣ በብዙ ችግሮች ውስጥም አልፈናል። ምንም አይነት support ከማንም even ከመንግስትም አላገኘንም። እንግዲህ ከምናውቃቸው ሰዎች ምናልባት ለተወሰነ ሰው አቅሙ የሚችለው ለተወሰነ ጊዜ ነው። ከዛ በላይ ራሱን መቻል ስለማይችል የተወሰነ ነገር ሰው ሊረዳህ ይችላል። ዘለቄታነት የለውም እና በዚህ አይነት ሁኔታ ውስጥ ነው ያለነው። እና አሁን ደግሞ ያው ከመንግስት አንዳንድ ጥያቄዎች ለረጅም ጊዜ እንድንረዳ፣ ቦታ እንዲሰጠን፣ መጠለያ እንዲሰጠን፣ ችግሮቻችንን ሊያቃልል የሚችል እንደ ቤተሰብ መንግስት ነው፣ ሌላ ማንም የለምና በዚህ ሂደት ውስጥ አለፍን። የተወሰነ እርዳታ አድርገውልን ያው ለማንም ዜጋ ሊደረግ የሚችል ነው ይሄ personally ለእኛ ተለይቶ ብቻ ሳይሆን more የእኛ ደግሞ እይታ ሊሰጠው የሚገባ ነገር ነው። ጊዜ የሚሰጥ አይደለም። በብዙ የተሻለ ህይወት ውስጥ ነበርን። ያንን ደግሞ አጣን። ማንም ሰው ላይ በማንም አጋጣሚ ሊገጥም የሚችል እድል ነው ይሄ። እና መንግስት ያው ይህንን መጠለያ ቦታ ያው ለንግድ ምናምን ነግዳችሁ ነግደን እንድንተዳደር አንዳንድ ቦታ ሰጠን። ገንዘብ የለም፣ ገንዘብ የለም። ገንዘብ ከሌለ ደግሞ እጅ ባዶ ሆነ ምንም ነገር ማድረግ አትችልም። እና ስለዚህ ያንን ቦታ ልናንቀሳቅስ፣ ልንሰራበት፣ ቤተሰቦቻችንን ልንለውጥ የምንችልበት ጥሩ option ነው። የሚረዳን ካገኘን፣ የሚያግዘን ካገኘን፣ ነገ እኛ ደግሞ አጋዦች ነን። ብዙዎችን የምንረዳ ሰዎች ነን። ብዙዎችን ደግሞ ለትልቅ ደረጃ ልናበቃ የምንችል ነን እና ምናልባት ይህንን ፕሮግራም የሚያዩ፣ ይህን ፕሮግራም የሚከታተሉ በጎ ሰዎች በኢትዮጵያም የሚኖሩ፣ በአውሮፓም የሚኖሩ፣ አውስትራሊያ፣ አሜሪካ፣ wherever እንዲረዱን፣ ከኛ ጀርባ ያሉ ቤተሰቦች ነገ ለሀገሪቱ ሌላ ሸክም እንዳይሆኑ። ትውልድ ከቤተሰብ ነው የሚጀመረው። ስለዚህ በፈጣሪ ስም በጎ ሰዎች ለነገ ስንቃችሁ የሚሆን፣ ለነገ መልካም ተግባራችሁ ምላሽ ከእግዚአብሔር የምታገኙ እንድትሆኑ፣ ከጀርባችን ያሉትን ቤተሰቦች አይታችሁ፣ ትውልዱን በምን መቀረጽ እንደሚገባ አይታችሁ መልካም ነገር እንደምታደርጉልን በፈጣሪ ስም እንለምናችኋለን። ለምታደርጉት መልካም ስራ፣ ለምታደርጉት በጎ ስራ ከእግዚአብሔር ብቻ ነው የምትቀበሉት።
እነዚህም ቤተሰቦችን ለማስተዳደርም ሆነ እንትን ለማድረግ ዕለታዊ ጎሮሮ ወይም ማረፋ የሌለን ሰዎች ነው። በሰው ኃይል ነው። በቃ አንዳንድ ኢትዮጵያውያኖች እኛም በመርዳት ነው ለዚህ ደረጃ ያበቃ ነው። Still እስካሁን ድረስ ምንም አይነት መጠጋና ወይም የሚረዳን ሰው ምንም ያገኘነው ነገር በመንግስት በኩልም ተሯሩጠን ብለን የመጨረሻ የተሰጠችን አሁን እቺ የስራ ቦታ ናት። እሷን ደግሞ ለማንቀሳቀስ እንግዲህ በቂ ሶስት ያስፈልጋል። በምን እንንቀሳቀሱ? መንቀሳቀሻ የለንም። እና ይሄንን የሚያየው ሰው፣ ይሄን የሚመለከተው ኢትዮጵያዊ እንደ ዜጋው ይሄንን ችግራችንን በማየት የዜግነቱን ግዴታ እንዲወጣ ጥሪ እናቀርባለን በእኛ በኩል።
እዚህ ከደረስንም በኋላም ያው ስራ የለም፣ ምን የለም። እዛ የለመድነው ኑሮና እዚህ ስንመጣ ያገኘነው የተለያየ ነው። ያው ከበፊቱም የተሻለ ኑሮ ለማግኘት ብለን የወጣ ነው ከሀገራችን ስንወጣ እና ኑሮ ከብዶን ያለ ነው። ይሄ ነው። ኢትዮጵያውያኖች ቢያግዙን።
እንግዲህ መንግስት ደግሞ የሰጠን ቦታ ለማንቀሳቀስ እንደዛ እንደነበር ነው ለመነሳት። እዛ እያለን ኢትዮጵያውያን አረጋውያን የቤት ኪራይ አውደ ዓመት ሲሆን ስንረዳ ነበር። አሁን እኛ ተረጅ ሆን በጣም ይከብዳል። እና ይሄን አይተው አንዳንድ ኢትዮጵያውያን በውጭ በአሜሪካን በካናዳም ያሉ ቢረዱን ቢተባበሩን ነው። ያው ከእግዚአብሔር ቢያገኙ ነው እንጂ ብዙ ነገር ነበረን፣ በቃ ቀርቷል ሁሉ።
እንኳን ህይወት አልጠፋ።
ልጆች፣ ሁለት ልጆች አባት ነኝ። ባለቤትም አሁን እርጉዝ ናት።
የምንኖረው አንድ አካባቢ ነው። ካርቱም ዋና ከተማ ነው የምንኖረው። እሱንም በስራ ቃለው እሱ ጋር አጋጣሚ በስራ ቦታ ላይ ብዙ ዓመት አብሬ ሰርቻለሁ። እኚህ ሰውዬ ማለት ነው። እና በብዛት እንገናኝ፣ contact እናደርጋለን። አንደኛው የታመመውን ሰው ለመጠየቅ፣ የተቸገረውን ሰው ለመርዳት ሁልጊዜ እንደ ኢትዮጵያ community አቋቁመን ህዝቦችን እንረዳለን። የደከመውን፣ የታመመውን፣ የሞተውን እንቀብራለን። በህብረት ነው የምንኖረው። ኑሯችን የተሻለ ደረጃ ላይ የምንኖር ሰዎች ነን። ዛሬ ግን እኛ ያው ተረጂ እና ለማኝ ሆነን ቀርበናል። በሀገራችን ላይ አማራጭ የለምና ይህንን ደግሞ የኢትዮጵያ ሕዝብ እንዲረዳልን፣ ራሱ በእኛ ቦታ ቢሆኑት እነሱ ምን እንደሚያጋጥማቸው እንዲያስቡ እኛ አሁንም ደግመን ጥሪ እናቀርባለን።
እንግዲህ ቦሌ አራብሳ ላይ ነው አደለ ለመስሪያ ቦታ የተሰጠው። ቦታውን ደግሞ በስንት ትግል ከያዛችሁ በኋላ በምን ስራው ይሰራ?
በቃ ይሄ ነው ዋናው ችግራችን። ምክንያቱም መንግስትም አሁን እዚህ ውሉ ላይ በተቀበለ በ30 ቀን ውስጥ ስራ ማስጀመር አለበት ይላል ውሉ። እኛ ያንን አልቻልንም። ያው ይሄ ሰውዬ በሰጠን ቁጥር መሰረት ትንሽ ያው አንዳንድ መቀመጫዎችንም በሱቁ ላይም ደግሞ አንዳንድ ሸቀጣሸቀጦችን አምጥተናል። 45,000 አቶ እንትን በሰጠን ማለት ነው። ሳዳማ አብርሃም የብረታ ብረት እንትን ነው እሱ ሰጠን 45,000። በዛች ገዝተን አሁን እንትን ብለናል። ግን ያ ምንም የሆነው ነገር የለውም። መጨረሻው መንግስት ከመጣ በኋላ ይህን ጉዳይ ካየና ማናንቀሳቀስ ከሆነ እንደሚቀመን የታወቀ ነው። የለንማ እኛ ገቢ የለንም። በምን እናንቀሳቅሰው? በምን እናሰራ? ያ ደግሞ እንትን ስራ ቦታ እንትን ስለሆነ የግድ ኢንተርፕራይዘሩ ይሄንን ማሰራት ይፈልጋል። ቦታው ለመንግስት ገቢ ይፈለጋል። ስለዚህ ያን ለማንቀሳቀስ በምን አይነት ሁኔታ እንል ነው።
ስምንት አባወራዎች ናችሁ። አሁን እኛ ጋር የመጣችሁት አምስት ብትሆኑም ስምንት ናችሁ።
ስምንት ነን። አዎ፣ ስምንት አባወራ።
በስራችሁ ስንት አለ? ስንት ቤተሰብ አለ ወይም ስንት ሰዎች አሉ?
23 ሰዎች አሉ።
ቤተሰብ ማስተዳደር ማለት ነው።
23 ሰዎች አሉ። ይሄ የውል መፈራረሚያ በአንድ ወር ውስጥ ካልተመለሰ እንዲመልሱ የሚል ነው መንግስት ፍቃዱ። ይሄ የተደራጀንበት ነው። ይሄ መንግስቱና ተሾመ ይላል። ይሄኛው ግርማና አዲሱ ይላል። ወረቀቱ ሁሉ ማለት ነው። እዚህ ይሄው እዚህ ነው ያለው።
በሁለት ማህበር ነው
በሁለት ማህበር ነው። ሁለት ሱቅ ነው የተሰጠን። ሁለቱም አንድ ላይ የተለሰጉ ናቸው። ይሄ ሸቀጣ ሸቀጡ ያለው በፎቶ ላይ የሚታየው የሸቀጣ ሸቀጡ ነው። ይሄኛው ሬስቶራንት ማለት ነው፣ እንደ ምግብ ቤት ማለት ነው። አዎ።
በዛ ሙያ ውስጥ ነበራችሁ ሱዳን ላይ?
ችሎታ ነበረን። አዎ።
ችሎታ ነበራችሁ።
ችሎታ ያለውም አለ የሌለውም አለ። ምንድነው ትልቁ ነገር እኛ expect ያደረግነው እነዚህን ነገሮች ሁሉ መንግስት facilitate ካደረገልን ብድር ያመቻቻል የሚል ግምት ነበረን። Finally ስናየው ብድር ሊገኝ የሚችለው ዋስትና ሲኖር ነው። ዋስትና ጽፈውልናል። ነገር ግን ዋስትና ማን ሊሆን ይችላል? የወረቀት ስራው አለቀ፣ financial ባዶ እጅ እንዲሁ ተያየ።
ዋስ አጣችሁ።
ዋስ የለም።
ትላንት ለስንት ሰው ዋስ መሆን የምትችሉ ዛሬ ዋስ ጠፋ።
ዛሬ ዋስ አጣን። Unbelievable፣ ማይታመን ነው፣ የማይገመት ነው። በእውነት ዜጋ እኮ ነን። አሁን የኛ ዋይታ ሰርተን እንለወጥ፣ ሌሎችም እንለውጥ፣ የስራን ክቡር ባህልነት እናሳይ። በዚህ እድሜ ይሄ ወንድሜም ስራ አይደለም የሚያርፍበት ሰዓት ነው። ነገር ግን ሰርቶ የሚያሳይ ሰው ሆኖ ሲገኝ እንዴ አንድ ምረዳ ኢትዮጵያዊ ይጠፋል? አንድ ለወንድሙ የሚቆም ኢትዮጵያዊ ይጠፋል?
በመሰረቱ ስለኛ ይዘት ጠለቅ ብሎ ሰው ካየና ከተመራመረ እኛን ብለውጠን ሌላውን ህብረተሰብ መለወጥ የምንችል ሰዎች፣ የስራ ችሎታ ያለን ሰዎች መሆኑን ግን እንደሚገነዘቡ እተማመናለሁ። በስራ ላይ ነው የኖርን። እድሜያችንን ያለ ስራም 5 ደቂቃ መቀመጥ የማንችል ሰዎች ነን። በስደት ላይ ስንኖር ሰርተህ ካልሆነ በቀር ምንም አይነት መንቀሳቀሳችን በስራ ነው፣ በችሎታ ነው የምትኖረው። እኛ መንግስት በሰጠን ቦታ ላይ ደግሞ ችሎታችንን አሳይተን የሚረዱንም ህብረተሰብ ደግሞ እንዲደሰቱ ማሳየትና ሌላውን ለመርዳት ነው የምንፈልገው። ይሄ ግምት ውስጥ እንዲገባልን ለኢትዮጵያ ህዝብ አሁንም ጥሪዬን አቀርባለሁ።
መልካም ሰዎች በብዙ ሊረዱን ይችላሉ አምናለሁ። ጥሩ ነን ኢትዮጵያውያኖች፣ መልካም እንደ ኢትዮጵያውያን የለም። ነገር ግን ምናልባት ችግሮቻችንን ካለመግለጽ፣ ወደ ሚዲያ ያለመውጣት፣ ይፋ ያለ መድረክ መሸማቀቅ አለ፣ ፍርሃት አለ። ለምን ካለው ቢሰጠኝ ለቤተሰቤ ይረዳል፣ ለአካባቢ ይረዳል፣ ለሀገር ይረዳል። ይሄ ቀላል ነገር እኮ አይደለም። ሰው የሚያየው አንዲትን ነገር ብቻ ይሆናል። አንድ ሰው ለአንድ ሰው ሲያደርግ ለብዙ ሰዎች ነው እያደረገ ያለው። ስለዚህ ቦታ አለን። ያ ቦታ በጣም በብዙ በሚሊየን የሚያሰራ ቦታ ነው። በቃ ምንም ይሄ የሚታይ ነው። በሚሊየን አንደኛው ማህበር፣ ሁለተኛው ማህበር ሁለት ቦታ ነው የተያዘ ቦታ ነው ያለው። በሚሊየን የሚያሰራ ነው። በጥቂት ወራት ውስጥ እኛ ሰራተኛ ሳይሆን አሰሪ የምንሆንበት option አለን። እኔ ግን ጠንከር አድርጌ የምናገረው ይሄንን ነው። በቃ ወደ ሚዲያ መውጣት የፈለኩበት አንድም ይሄ ነው። ለምን እዚህ በነበርኩም ኢትዮጵያ ውስጥ ሆኜ ጥሩ ስራ ስሰራ ነበር። Refugee administration ውስጥ ስሰራ ነበረ። ጥሩ የሆነ position ነበረኝ። ጥሩ የሆነ ክፍያ ነበረኝ። መስራት ባለመቻሌ ጥዬ ወጣሁ ሀገር። ሀገር ጥዬ ወጣሁ። መስራት ባለመቻሌ ሁኔታዎች አላሰሩኝም። ያለው ጊዜ ሊያሰራኝ አልቻለም። በራሴ ህይወት አደጋ ሊያስከትል ስለሚችል ስደት እኮ አማራጭ አይደለም። እንዲሰደዱ ማንም ሰው እንዲሰደድ አልገፋፋም። ስደት በጣም አስከፊ ነው። እንደ ስደት አስከፊ ነገር የለም። ግን ነፍስ ህይወትህን ለማዳን ደግሞ አንድ አማራጭ ውሃ ውስጥ ገብተህ እኮ እዛው ገብቼ ልቅር አትልም። ትፍጨረጨራለህ ለመውጣት። ለምን ገባህ መጀመሪያ?
እና ለመውጣት እንትን ይላል። ስለዚህ ስደትን እየገፋፉ አይደለም። ማንም ባይሰደድ በሀገሩ ላይ ቢሰራ ጥሩ ነው። ነገር ግን አገር ላይ ደግሞ ልትሰራበት የምትችልበት አቅሙ ከሌለህ ደግሞ ዝም ብለህ ቁጭ ብለህ አትሞትም መቼም። አሁን እያልን ያለነው ሀገራችን ደርሰናል፣ ቤተሰቦቻችን ድነዋል፣ እኛም ራሳችን ህይወታችን በእግዚአብሔር እርዳታ ተርፈን እዚህ ደርሰናል። እንዴት አድርገን እንስራ? ምን እንስራ? ማን ይርዳን? ይሄ ነው ጥያቄያችን እና ማን ያግዘን? ለዚህ ጥያቄዎቻችን እግዚአብሔርና የኢትዮጵያ ሕዝብ ብቻ ነው ምላሽ የሚሰጠን። No one፣ ማንም የለም። ማንም ከዚህ በኋላ አናስበውም ስደትን። በሀገራችን ላይ ሰርተን መለወጥ እንዴት? እነዚህ ጥያቄዎች ጋር ነው የሚመለሱት። በሀገር ላይ ሰርቶ መለወጥ የሚቻለው ይቻላል፣ ግን እንዴት? ማን ማንን ሲረዳ፣ ማን ከማን ጎን ሲቆም፣ እነዚህ ጥያቄዎች ሲመለሱ ነው። ዝም ብሎ በቃላት አይደለም፣ አሁን እኔ እንደምለው አይደለም። ነገር ግን ምን ያስፈልጋል? የሆነ power ካጠገብ ያስፈልጋል። አይዞ ባይ ያስፈልጋል። የሚረዳ ያስፈልጋል። የሚመክር ያስፈልጋል። የሚያቆም ያስፈልጋል። የዛሬ ቀን ታልፋለች። አልፋለች እኮ ብዙ ነገር ቀናት፣ ብዙ የሞት ቀናቶች አልፏል። ብዙ የችግር የመከራ ቀናቶች አልፏል። ዛሬን ደግሞ አይተናል። እግዚአብሔር ከወደክበት ያነሳል። ወድቆ መቅረት የለም። ወድቀህ ተንፈራፍረህ ትነሳና ትቆምና ለሌሎች እንደገና አርአያ ትሆናለህ።
በአጠቃላይ እኛ አሁን ለምሳሌ እኛ ስምንታችን አሁን እንደምታየው በእድሜ የገፋን ሰዎች ነን። ነገር ግን እኛ የሚያሳስበን ከኋላችን 15 ወጣቶች አሉ ማለት ነው ልጆቻችን። እኔ ቢበላም ባልበላ ለእኔ ቢሞትም እድሜ ገፍቷል፣ ችግር የለም። ግን ልጆቼስ ምን ይሁኑ? አወዳደቃቸውስ እንዴት ይሆናል? ተምሮ እንዳልተማሩ ሆኖ፣ ተመርቆ እንዳልተመረቁ የትምህርት ምስክራቸውን ያላገኙ እንዴት መሆን ይችላሉ እነዚህ ልጆች?
እሱ ራሱ አሳሳቢ ነው። አሁን ልጆቹ ዶክመንታቸውን ከየት
እኔ ሶስት ልጆች አሉኝ። አንዲቷ በ management ነው የተማረችው። ወንድየው በ civil engineering ነው የተማረ። ሶስተኛው በ mathematics ነው። መመረቃቸው ላይ ወጡ። ይሄ ነገር ተፈጠረ፣ ሳይመረቁ ወጡ። ተምሮ እንዳልተማሩ ይሄ እስከምን ላይ እንዴት ይሆናሉ? በዚህ ላይ እንግዲህ ትኩረት እንዲሰጥ በእናንተ በኩል አሁንም አደራ ነው የምለው። ሌላ ምንም እንትን የለም።
እኛ እንግዲህ ያው በሸገር ኢንፎ ሚዲያ ዝግጅት ክፍል ለመስሪያ የተሰጣችሁ ቦታ እንግዲህ ለሱቅ የሚሆንና ምግብ ቤት ነው። እንግዲህ በደንብ ምግብ ቤቱን ለማስተዋወቅ ሰዎች እዛ እንዲጠቀሙ በደንብ ተደራሽ እንዲሆን የሚዲያ የማስታወቂያ ሽፋን ለመስጠት እንግዲህ ሙያችንን በሙያችን የሚዲያ አጋር ለመሆን ነው። የሸገር ኢንፎ ሚዲያ ተከታታዮች ደግሞ በምታስቀምጡት የባንክ አካውንት እናንተን ለማቋቋም ስራ ለማስጀመር የሚችሉትን ያደርጋሉ በእርግጠኝነት። ምክንያቱም የስደት ህይወትን ያውቁታል። አብዛኛዎቹ ሱዳን ላይ መሻገሪያ አድርገው ነው አይደለ? ወደ ሌላ ቦታ መዘዋወሪያ።
ሁሉም ማለት ይቻላል መሄጃው መውጫው የመጀመሪያው በሩ ሱዳን ነው። ከዛም በኋላ ነው በተለያየ እድል በተለያየ case ማለት ነው አውሮፓ፣ አሜሪካ የገቡት፣ ያው በ UNHCR በኩልም የሄዱ
ብዙ ይኖራሉ። አሁን የተሻለ የሚባል ላይ
የተሻለ ደረጃ ላይ ያሉት በጣም ተምረውም ሀብት አፍርተውም ያሉ የመጀመሪያ በሩ ያው ሱዳን ነው።
ስለዚህ ያውቋታል፣ ስደትን ያውቁታል።
ያውቁታል፣ ስደትን።
እናንተ ደግሞ በጦርነት ነው ወደዚህ የመጣችሁትና እዚህ ሀገራችሁ ላይ ምንም እንኳን በእድሜ ማምሻችሁ ላይ ብትሆኑ ልጆቻችሁን ደግሞ ቦታ ማስያዝም ትልቅ ኃላፊነት ነው። ለራሳችሁም ረሃብ ቀን አይሰጥም። መጣር መጣጣር ያስፈልጋል እና ትልቅ ነገር ይዛችኋል። በእውነት ብርቱ ናችሁ። ብዙ ደክማችሁ ታግላችሁ የመስሪያ ቦታ አግኝታችኋል። እንግዲህ ስራ ማስጀመሪያውን የሸገር ኢንፎ ሚዲያ ተከታታዮች በሚችሉት አነሰ በዛ ሳይሉ ያግዛሉ ብዬ አምናለሁኝ። የጋራ አካውንት አላችሁ? እንዴት ነው ገቢ እያሰባሰባችሁ ያላችሁት?
ያው በእሱና በእኔ ነው እስካሁን እንትን ያው እሳቸው የላኩ የረዳን ሰውዬ በዚህ በእኔ አካውንት ነው። ግማሹን በእኔ አካውንት፣ 30 ሺህ በእኔ አካውንት፣ 15 ሺህ በእሱ አካውንት ነው የላከልን። ያው በዛ ነው ይሄንን እነዚህን እቃዎች ገዝተን ለጊዜው ማሳያ ያደረግነው።
አንድ ግለሰብ ነው ይሄንን ድጋፍ ያደረገው?
አዎ፣ አንድ ግለሰብ ነው።
እስቲ አመስግኑት እንደው በምስጋና።
በጣም በጣም እኛም ለዚህ ነው ይሄንንም ወረቀቱን ያመጣሁት እኔ ለሱ ምስጋና እንዲቀርብለት። እንደሱ አይነት ኢትዮጵያኖች አንድ 10 ቢኖሩ በሚሊዮን የሚቆጠሩትን ኢትዮጵያኖች እንደሚረዱና ከችግር እንደሚያላቅቁ በጣም አምናለሁ።
የማይገመት ነው። ሰውየውን እኔ ቢሮ ነው የምጠብቀው። ቢሮ ላይ የለም ሰውየው፣ በራፍ ላይ ነው ያለው።
አሀ፣ ለመጠየቅ።
ለመጠየቅ እየሄደ የሚሰራ ሰው ነው። ዝም ብሎ የሆነች ቲሸርት ለብሶ፣ ሱሪ ነገር ጂንስ ለብሶ፣ ካፌ አለ፣ በዛ ውስጥ እየተንቀሳቀሰ የሚሰራ ሰው ነውና እንደዚህ እንደዚህ ጉዳይ ነበረንና የት ነው ማንን እንጠይቅ ምናምን ያ ቃል እሱ ቀድሞ፣ እውነቴን ነው። በሚዲያ እኔ ይህን ሰው አመሰግነዋለሁ እጅግ በጣም። ይሄ ነው ኢትዮጵያዊ ማለት።
መመስገን የሚገባ ሰው።
ኢትዮጵያዊ ማለት ይሄ ነው።
አቶ ሳዳም አብርሃም እርባታ የብረታ ብረት እንትን መሸጫ የግለሰብ ነው እዚህ።
እና ወዲያው አካውንታችንን ጠየቀና ወዲያውኑ transfer አደረገ።
የተለያዩ ድርጅቶች ሄዳችኋል እናንተ።
አንዳንድ ድርጅቶች እየሞከርን ነው።
ጽፈናል፣ ግን ለምሳሌ ጊዮርጊስ ፋብሪካ ጽፈናል፣ ኮካኮላም ፋብሪካ ጽፈናል፣ ግን መልስ አልተሰጠንም።
የእንትን ስራ የቢሮክራሲ አካሄድ መቼም ረጅም ነው። ይሄ ሰው ግን ቢሮም እያለው አልመሰለኝም። በራፍ ላይ ነው 45,000 ብር።
በራፍ ላይ እየሰራ ነበር።
ኃላፊ በራፍ ላይ ነው ያለው።
ቆመናል። እኛ ቆመን እዛ እየጠበቅን መጣ። ምንድን ነው ችግራቸው አለኝ። ደብዳቤውን አውጥቼ ሰጠሁት። አነበቤና account አለ አለ። አዎ ሰጠሁት። 30,000። በበነጋታ እነሱ ደግሞ ሲዞሩ ይሄዳሉ። ለእነሱ 15,000 ትላንት ለእናንተ ጓደኞች ስላላ ይሄ 45,000 ይበቃችኋል ሰጠን። እግዚአብሔር ይስጠው። አሁንም ጨምሮ ጨምሮ እግዚአብሔር ለእሱ እንዲጨምርለት ያደርግ። እንዲህ አይነት ኢትዮጵያኖችም አሉ። ምንም በማያውቀኖች በጻፍና ደብዳቤ አነበበ። ከስደት ተመላሽ መሆናችንን አረጋገጠ። ቀጥታ እዛው እንደቆመ አልሄደ ምን አለ መንገድ ላይ እኮ ነው። ልክ ገና ወደ ስራ ቦታ ሊገባ እዛው transfer አደረገልን። እና እንደዚህ አይነት ኢትዮጵያኖችም አሉ ወገኖችን ለመርዳትና ለማንሳት የሚሞክሩ።
አሁንም በተለያየ የዓለም ክፍል የሚገኙ ብዙ ኢትዮጵያውያን አሉ። በሚችሉት ስደትን የሚያውቁ፣ ያዝን አተረፍን በቃ አሁን እንረፍ ባላችሁበት ሰዓት ይሄ ሲገጥማችሁ ስሜቱን የበለጠ ይረዱታል። በሀገር ውስጥም በውጭም ያሉና የሚቻለውን ያደርጋሉ ብዬ አስባለሁ። ሊሉኝ ያሰቡት ነገር አለ?
በእውነት ይሄ አብራር የሚባል ሰውዬ እኔ ገንዘብ ከመስጠቱ የብልጥ ሰላምታው
አቀባበል፣ ሰላምታው ከመኪና ወርዶ
እኛ እንደዚህ ቁጭ ብለን ያለን መጥቶ ሰላም አለን መጀመሪያ። እንዲህ አይነት ሰው አይቼ አላውቅም እኔ።
እንዲመሰገን ነው የምፈልገው።
አዎ። እና በጣም ሊመሰገን የሚገባው ደግ ሰው ነው። ሁሉም ኢትዮጵያዊ እንዲህ ቢሆን እንዲሁ ተደጋግፈን ነበር የምንወጣው።
እናመሰግናለን። እግዚአብሔር እድሜና ጤና ይስጠው ለዚህ ሰውዬ። በጣም ብዙ ደጋግ ኢትዮጵያውያኖች አሉ። ያው እንደሚረዱን እርግጠኞች ሆነን ነው የምንጠይቃቸው። ይረዱናልም። ስደትንም የሚያውቁት እንደኛ አሉ። በባህር የሄዱ አሉ፣ ከሱዳን በአይሮፕላን የሄዱ አሉ። ሁሉም የሱዳንን ኑሮ ያውቁታል እና ይረዱናል የሚል እምነት አለን። ያው እግዚአብሔር ደግሞ እድሜና ጤና ይስጣል።
ነገሮች ቢስተካከሉ ሀብታችሁን ጥሪታችሁን የማግኘት እድል አለ?
አይኖርም፣ አይኖርም። Never, never። ተዘርፏል፣ ተዘርፏል።
ማለት ውስጥ ሆኖ ማየትና ከውጭ መስማት አንድ አይደለም። ማለት እኛ በስደተኝነት ያው registered ሆነ ነው ያለነውና ባንክ የመጠቀም እንትኑ ነበረን። በባንክ ያለ ገንዘብ ዛሬ የለም። ሌላ ይሄ ቁሳዊ ነገር አይደለም። አሁን ቁሳዊ ነገርማ ትገዛለህ፣ ይጠፋል። በአንጡራ ላብህ ያገኘኸው ገንዘብ እንዲህ ምን ታገኛለህ? ሁሉ ነገር የለም፣ ተዘርፏል። በቃ ከዚህ በኋላ የኔና የወንድሞቼ ስም ከየት ይነሳል? ለዛውም ስደተኛ ማንስ ያነሳል? አይታሰብም። በቃ once አለቀ።
ያው እንደዚህ እንደ ሀገራችን በ ATM ነው የምንጠቀመው። ባንክ ነው የምሰርተሽ የምታኖሪ። ያ ባንክ ወዲያው ተሰባብሮ አልቋል። ምን ከማንንስ ትጠይቃለሽ? ማን ነው ያንንስ መልስ የሚሰጥ በአሁኑ ጊዜ?
ስለመጣችሁ እጅግ በጣም ከልብ እናመሰግናለን። ሁሉ ነገር ተሳክቶ በደስታ ለመገናኘት ያብቃን። ለሌሎችም አርአያ መሆን የምትችሉ ናችሁና እንግዲህ ደግመን ደጋግመን ለማስታወቂያ ስራውም ለሌላውም እናንተን ለማገዝ በሙያችን እኛም ማስታወቂያውን promote ለማድረግ ባላችሁበት አካባቢ ሸቀጡንም ምግቡንም ምኑንም ሰዎች ከእናንተ እንዲጠቀሙ እንግዲህ ምንችለውን እናደርጋለን። አመሰግናለሁ።
እኛም እናመሰግናለን። እግዚአብሔር ያክብርልን በእውነት።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል።
Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።